እዛ ሂድና እከሌና እከሌን ሸሌ አቅፈው ፑል እየተጫወቱ ታገኛቸዋለህ። ከምሽቱ 5 ሰዓት በኋላ ብትሄድ ጥሩ ነው አለኝ። በልጆቹ የተበሳጨ መስሎ መዝናናት ታበዛ ነበር ይባላል አልኩት። ቂጤን ደፍኜ ነው መጠጣው። ሜዳ ላይም ታዲያ አንበሳ ነበርኩ። ያላሰለጠነኝ አሰልጣኝ የለም። በእኔ ብቃት የማይተማመን አሰልጣኝ ገጥሞኝ አያውቅም። የሜዳ ላይ ጀግና ነበርኩ። ሴተኛ አዳሪዎችን ታወጣ ነበር? የዘውትር ልማዴ ነበር። በእረፍት ጊዜ ነው ወይስ ጨዋታ ላይ ሆነንም ካምፕ ገብተንም አወጣ ነበር። ለእኔ ምንም ነበር ኝም አያውቅም ነበር። ጉዳት ሲያጋጥመኝ ትንሽ ይጎዳኛል እንጂ ከሸሌ ጋር አድሬ የሜዳ ላይ አንበሳ ሆኜ እወጣ ነበር። ካምፕ ወይም ሆቴል እያለህ ይህን ለማድረግ አመቺ ነበር? አዎ አመቺ ነው። አሰልጣኛችን ከተኛ በኋላ ለዘበኞች 100 100 ብር ሰጥተናቸው እንወጣ ነበር። ዘበኞች ከጠመሙብን ዘለን እንወጣና ዘለን እንገባለን። የካምፕ ሕይወት ደስ ይላል። ጥንብር ብለን ሾርት ተጠቅመን እንገባ ነበር። ስንት ነበራችሁ? ብዙ ነን። ስድስት ሰባት እንሆናለን። ባይገርምህ ለስድስት ያወጣናት ሸሌ ነበረች። በአሁኑ ሰዓት ትዳር ይዛ ወልዳ አገኘኋት። ተቀይራለች። በገንዘብና በዝና የሰከርንበት ጊዜ ነበር። ስድስታችንም አወጣናት። ሰዓት እላፊ ወንዶች ከተሰኘው በኤርሚያስ ስዩም ከተጻፈው መጽሐፍ የተወሰደ ታሪክ። የእኛ ዝናና ሀብት ያለ እውቀት የመጣ ነበር። ሸሌዎችን በቡድን ስናወጣ ጀግኖች የሆንን ይመስለን ነበር። ስድስታችንንም አስተናግዳ አንዳችንም አልፈለግናትም። 100 100 ብር ነበር የከፈልናት። እኛ ለደስታ ነበር በቡድን ያወጣናት። ለእሷ ደግሞ ስራዋ ነበር። ቆንጆ ስለነበረች ሁላችንም እርስ በርስ እንፎካከር ነበር። ከዛ በኋላ ለብዙ ጊዜ ደንበኛ የሆና ቆይታ ነበር። የኳስ ተጫዋች ሕይወት አጭር ናት። በጊዜው ሁሉም ነገር ይሸውድሃል። ሲያልፍ ግን ሁሉንም ነገር በአንዴ በጣም በአጭር ጊዜ ታጣለህ። እኛ ደግሞ ሁሉንም ነገር አላወቅንበትም። አድናቂዎቻችን ብር ይሰጡናል። ደሞዛችን ብዙ ነው። Incentive አለ፣ አበል አለ። ውጭ ስንሄድ ለብሔራዊ ቡድን ተጫዋቾች የሚሰጥ ዶላር አለ። ያ ጊዜ ተመልሶ አይመጣም እንጂ አሳልፈነዋል፣ ተዝናንተናል። አፍሪካ ሀገር ስንሄድ ሳይቀር ሸሌ ይዘን እናድር ነበር። እንዳሁኑ ኳስ ተጫዋቾች እንግሊዘኛ ጎበዞች ባንሆንም የአፍሪካ ሸሌዎችን እናወጣ ነበር። $20፣ $10 በተለያዩ የአፍሪካ ሀገሮች ላሉ ሸሌዎች በጣም ብዙ ነበር። እኔ እንዲያውም በነፃ የተጠቀምኩበት አጋጣሚም ነበር። እንግሊዘኛ ስለማልችል መግባባት አቃተኝ እንጂ ወዳኝ ነበር። በነፃ ነው ያወጣዋት። በአንድ ቀን አዳር ፍቅር ያዘኝ አለችኝ። እኔም እስክንመለስ አስተናገድኳት። ምንም ወጪ ሳላወጣ ተደሰትኩባት። ስንመለስ የምር ተናደድኩ። በዚያን ጊዜ እንዳሁኑ ፌስቡክ ምናምን የለም። ኢሜልህን ስጠኝ ትለኝ ነበር። እኔ በዚያን ጊዜ ኢሜል ምን እንደሆነ የማውቀው ታሪክ አልነበረም። የክለባችንን ፖስታ ሳጥን ቁጥርና ስልክ ቁጥር ሰጥቻት ነበር፣ ግን አልደወለችልኝም። ብትደውልስ በምን አናግራት ነበር? አሁንም አሁንም ይስቃል። የኋላ ትዝታዎቹን ሲተርክ ያስደስታል። አንደበተ ርቱዕ ነው። ምላሱ ጤፍ ይቆላል የሚባልለት አይነት ነው። የሰላ ምላስ፣ የተጋ አንደበት አለው። የሴቶቹን ምላስ በምላሱ ገዝግዞ መቁረጥ ይችልበታል። ወደ ሴተኛ አዳሪዎች የምትሄዱት ቅዳሜና እሁድ ነበር? ቀን አንመርጥም። ደስ ባለን ሰዓት ወጥተን እንዝናናለን። ቱታ ለብሰን ሸበጥ አድርገን እየወጣን ነበር ሸሌ የምናወጣው። አንድ ጓደኛዬ fresh ተጫዋች ነበር። ሸሌ ያስለመድ ነው። ከለመደ በኋላ በጠራራ ፀሐይ እየሄደ ሾርት አድርጎ ይመለስ ነበር። በአሁኑ ሰዓት ውጪ ሀገር ነው ያለው። ጨዋታ ላይ ወይ ግጥሚያ ላይ ጉዳት አያመጣም? እኔ በበኩሌ ለምጄው ነበር። ሌሊቱን ስጠጣ አድሬ፣ ሸሌ ሄጄ አድሬ ሜዳ ላይ የጀት አብራሪ የሆንኩባቸው አጋጣሚዎችም ብዙ ናቸው። በጣም ብዙ ጊዜ ከሸሌ ጋር አድሬ ተሰልፌ ተጫውቻለሁ። ምንም አያስታውቅብኝም። ሁሌም ጭፈራ ነበር። አንዳንድ ጥቃቅን ስህተቶችን ስሰራ ከሸሌ ጋር ነው ያደርከው እያሉ ሲዘርጉኝ ድንግጥ እል ነበር። ያየኝ ሰው አለ ማለት ነው ብዬ ላለመወቀስ ሜዳ ላይ እሰለፋለሁ። አንተ ብቻ ነህ ወይስ ሌሎቹም ተመሳሳይ ታሪክ ነበራቸው?
አብዛኞቻችን ያው ነን። ሸሌ ጋ በመሄዳቸው ስለሚዳከሙ ሜዳ ሲገቡ የሚቀየሩ አሉ። እኔ ተቀይሬ ራሴን አላስወቅስም። የሆነ ጊዜ ከሸሌ ጋር አድሬ ኃይለኛ ጨዋታ ነበረብን። ጠጥቼ ስለነበር ሸሌዋን ሳሳስቃት ነበር ያደርኩት። 3 ጊዜ ወሲብ ፈጽሜያለሁ። ወሲብ ስፈጽም እንደ አውሬ ያደርገኝ ነበር። ሬድ ቡል ስለምጠቀም ሸሌዎቹን ሰባብሬ መጣል ነበር ፍላጎቴ። የሜዳ ላይ ብቻ ሳይሆን የወሲብ ጀግና እንድባል እፈልግ ነበር። ሬድ ቡል ደግሞ በጣም አግዞኛል። ሬድ ቡል ስጠጣ የሜዳ ላይ ጀግና ብቻ ሳልሆን የወሲብም ጌታ ሆናለሁ። ሸሌዎቹንም አረካለሁ። አንዷ አብሬያት ያደርኩትን ሸሌ ተሰናብቼ ስወጣ ሜዳ ገብቼ ጉድህን ባላወጣው አለችኝ። ሊነጋጋ ሲል ነበር የሄድኩት። ከቤተሰብ ጋር በተያያዘ ፈቃድ ጠይቄ ተሰጠኝ። ፒያሳ ስጠጣ ምሽቼ ከሸሌ ጋር አደርኩ። እቤት ሄጄ እስከ 4 ሰዓት ተኛሁ። ከዛ ሻወር ወስጄ ወደ ካምፕ ተመለስኩ። 10 ሰዓት ጨዋታው ሲጀምር ሜዳ ላይ ሾርኩ።
ግብ አስቆጠርክ?
የግብ ዕድል የለኝም። አንዳንዴ ካልሆነ አላገባም። ለጎል የሚሆን ኳስ ግን አቀብላለሁ። ያን ዕለት ሾርኩ፣ ተጨበጨበልኝ። 2-1 አሸንፈን ወጣን። አንድ ጎል የተቆጠረብን በእኔ ስህተት ነበር። ስህተቴን ግን በሌላ ድንቅ ስራ አካካስኩት። አብራኝ ያደረችው ሸሌ ስታዲየም ገብታ ነበር። ብቃቴን እንዳስደነቃት ነገረችኝ።
ካምፑ ውስጥ ሴት ታስገቡ ነበር የሚል ነገርም ሰምቻለሁ።
እኔ አስገብቼ አላውቅም። የእኛ ክለብ ልጆች ይህን አድርገውም ስለማውቃቸው አላውቅም። ናሽናል ሆቴል ሆነን ግን አስገብተን እናውቃለን። ሸሌዎች መጥተው አውጥተናቸው እናውቃለን። አንድ አስጨፋሪ ነበር የሚያመጣልን። የሆነ ቀን ደግሞ አንዱ የቲማችን ልጅ አድናቂ ነኝ ያሉትን ጠርቶ የክፍል ተጋሪው ስለነበርኩ ደርሶኛል። ልጅቷ በጣም ቆንጆና የዩኒቨርሲቲ ተማሪ ነበረች። እሱ ካወጣት በኋላ ወዲያው ጉብ አልኩባት። ምንም ሳይመስላት ደስ ብሏት ከኔ ጋር ወጥታ ሄደች። ይሄም ልጅ አሁን ውጪ ነው ያለው።
ከኢትዮጵያ ውጪ አፍሪካ ሀገር ስትሄዱ ሴተኛ አዳሪ የምታወጡት ከጨዋታ በፊት ነበር?
አዎና፣ እንደገባን አየር ለመቀበል እና ዕቃ ለመገዛዛት እንወጣለን። ተጫዋቾች መጡ ሲባል የአገሪቱ ሸሌዎች ያንጃብባሉ። ሆቴል አካባቢ ተስማምተን እንገባለን። ጥቁር ሴቶች ደስ ይላሉ፣ ይመቻሉ። ሴክስ ላይ ምንም አይከብዱም። በጣም የሚመቹ ናቸው አፍሪካውያን ሸሌዎች። የአፍሪካ ተጫዋቾች እኛ ሀገር ሲመጡ ናዝሬት ፔንሲዮን እየሄዱ ሸሌዎቹን እንደሚያወጡት እኮ ማለት ነው። ምንም አዲስ ነገር የለውም። ፔንሲዮንን አወቅከው?
አለኝ። አዎ አልኩት አስረግጬ። ከጨዋታው በፊት ይህን መፈጸሙ ግን አልኩት።
ስንሄድ ታሸንፋላችሁ፣ ታልፋላችሁ ብለው አይልኩንም። ለተሳትፎ የሚሉት ነገር አለ። Football ፌዴሬሽን የነበሩት የተቀያየሩት ሰዎች ውጪ ስንሄድ ለመዝናናት እንደምንሄድ እንጂ ለውጤት እንዳልሆነ ነው የሚያስቡት። አሁን እኮ ተለውጠዋል ነገሮች። ሰውነት ከሌሎቹ ይሻላል። አሸናፊ መንፈስ አለው። መሸነፍን ይጠላል። በእኛ ጊዜ እኮ ለትጥቅ ላበልና ሀገር ለማየት እንጂ ለውጤት አልነበረም ውጭ ሀገር የምንሄደው የምትልበት ጊዜ አለ።